ይሄ ልጅ ምንድን ነው ሰሞኑን በየሜዳው እየዞረ የሚያለቃቅስብን ማለት ነው። ስማ ጀለሴ፣ ከዚህ በኋላ አንተ መሲን ምንህም አይደለችም፣ ተፋታት መሲን ማለት ነው። አንተ ሲጀመር ጁንታ ነው አይደል? ጁንታን ፈልገህ ማግባት ትችላለህ። መሲ ባለማወቅ ጁንታ መሆንህን ሳታቅ አግብታለች። እኛም ጁንታ መሆንህን ሳናቅ መኪናም ገዝተንልሃል፣ አፈመሰንሃል። ይገባሃል? ከዚህ በኋላ ግን የመሲን ሚስጥር ዘረገፍከው አልዘረገፍከው ምንም የሚጠቅም ነገር የለውም። አንተም ከመሲ የበለጠ ጉድ ሊኖርብህ ይችላል። ጉድህን እንዘረግፈዋለን። ስለዚህ ስነ ስርዓት ይዘህ ጁንታን ፈልገህ መኖር ትችላለህ። እዚህ ጋር በየሜዳው እየወጣህ ደምህን እያፈላህ የውሸት እንባ እያነባህ መለፍለፉ ምንም አይጠቅምም። ሜዳውን አታጨማልቁት እዚህ ጋር እየመጣችሁ ማለት ነው። የተደበቀም ልጅ ኑራት ምንም ኑራት አይመለከትህም ከዚህ በኋላ ማለት ነው። ከጁንታህ ጋር ተቀላቅለህ መኖር ትችላለህ። ሰምተሃል? እንደ ሴት አታለቃቅስ።
ነገር ግን ያው አንተም እንደ ጁንታዎቹ ልጅህንና ሚስትህን እገላችኋለሁ እያልክ እያስፈራራ ነው አሁን። ስለዚህ ጁንታዎችም ይሄን ነው አደረጉት። ከዚህ የበለጠ ለውጥ አላደረጉም። አሁን ደሴ ላይ ለምሳሌ ልጁንና ሚስቱን ገሎ ይሄድ አለ። እንደዚህ በየአካባቢው ማለት ነው። ስለዚህ አንተም ልታደርግ ያሰብከው እንደዚህ ነው። ሰዎች የሚሉት እውነት ነው እንዴ? ጁንታ ነው እንዴ ይሄ ልጅ? እኔም የማለት የመጠራጠር ነገር አለ። ለማንኛውም ከፍየል እረኝነት፣ ከስትረሃ፣ ከተለያዩ ነገሮች ከመስራት ያወጣችህ እሷ ናት። ደግሞ የማስፈራራቱን ተወው። ሴት ስላስፈራራ ወይም ደግሞ እገልሻለሁ አወጣብሻለሁ ስላልክ ምንም የሚመጣ ለውጥ የለም። አንተም ምንም የምትጠቀመው ነገር የለህ፣ እሷም እኮ ነው ነገር የላትም። አንደኛ ምንም የማድረግ እንትን የለህም፣ አቅም የለህም። ተነቅቶብሃል። ስትሰራ የነበረው ልክ ነው የተባለው ሁሉ ልክ ነው ማለት ነው። የታሰርከውን በስራህ ነው ማለት ነው። ስለዚህ ይህን ነገር ብዙ ባታጎለው፣ አንተም ቀዝቀዝ ብታደርገው፣ ይህን ነገር መሬት ያዝ። ሰው ይጣላል፣ የታወቀ ነው። ባልና ሚስት ይጣላል፣ ይታረቃል። እንደውም ልጅ ወልዳችኋል። ስለዚህ ምንም የልጅህን እናት እንደዚህ ማስፈራራት ጥሩ አይደለም ብዬ ነው የምገምተው። ወንድማዊ ምክር ነው። ምናልባት አንተ እንኳን ይሄን በሌላ ልታዞረው ትችላለህ። ምክንያቱም በእነዚያ ሰው ያስተሳሰብ ከሆነ የምታስበው ወደ ሌላ ታዞረዋለህ። ነገር ግን የልጅ እናት ማስፈራራት፣ የልጅን እናት እንዳረግሻለሁ የማትወጪው መከራ ውስጥ ነው እንዴ! የማትወጣው መከራ ውስጥማ በአንተ የተነሳ እኮ ገብታ ወጣይ እኮ። ሌላ ምን ታረጋት ትፈልጋለህ? በአንተ ምክንያት እኮ ነው። ሌሎች ቤተሰቦቿ እኮ አልታሰሩም። ሌሎች ቤተሰቦቿ እኮ ምንም አልሆኑም። ግን በአንተ ምክንያት እሷ ግን ተሰቃየች። ስለዚህ ይሄ ሌላውን ነገር ተወው። ይሄ ማስፈራራቻ ዛቻ ምናምን ምን ነው ጌታቸው ረዳ የምርም አጎት ነው እንዴ? የደብርዬ ልጅ ነህ እንዴ? ይሄ ፍከራ ምናምን ዛቻ በቴሌቪዥን መስኮት እየዘለቁ መሳሪያ እንደሚያሳዩቱ አንተም እንደዚህ ያለኮ ነው እንዴ? ለማንኛውም ብሬክስ፣ ምናልባት ወደፊት የሰራሃቸው ጥሩ ስራዎች አሉና እነዚያን ስራዎች ታሳቢ በማድረግ ብዙ ወደ ሌላ እኔ ተወስዶ እንትን ወደ ሌላ አላየውም፣ በክፉ ጎንም አላየሁትም እስካሁን የነበረውን። ስለዚህ ሁላችንም እንደዚያው ነው አስተሳሰባችን ግማሻችን ብዬ አስባለሁ። እና አሁን ግን ያመጣኸው ይሄን ሰሞን ለየት ይላል። ይሄ ዛቻ ምናምን በጣም በጣም እንደ የልጅህን እናት አዲያ ገለሃቸው በመጣህ፣ ዱባይ ሳትገባ በፊት ልጅህና ሚስትህን ገለህ በመጣህ፣ በአንድ እግር እንደ ቤት እንደዚያው እንደተባልከው ወደ እነዚያው ሆኗ እንደተባልከው እኛም እንድናምን እና ወጥተህ ከዚያ ምን ነው ዶላር ከፍለሽ ታስገድይ እንዴ ደግሞ ሸም ነው። ለማንኛውም ይሄ አይሰራም። ሚስት ማስፈራ
ልጅ እንዴት ሴት ላይ ይዝታል? ሊያውም ልጁ እናት ላይ ማለት ነው። ልጁ እናት ላይ ማለት ነው። ልጅ እኮ ወልዳችኋል አይደለም እንዴ? ልጅ ባይኖራችሁ ብዝት ብታስፈራራት ትችላለህ። ግን የልጅህ እናት ናት እኮ፣ እንዴት ታስፈራራለህ? ማለት ምንድን ነው? እንደ ሴት እንደዚህ የሚያንጨረጭረ ምንድን ነው? በእውነት በጣም ነው የሚደብረው። ወንድ ልጅ ወንድ ሲሆን ደስ ይላል። ይሄ እንደ ሴት ፍጭርጭርጭር ያለ ነገር በጣም ነው የሚደብረው። ሲጀመር ልጅቷ ጎንደሬ ናት፣ አንድም አትፈራ። ገባ ነገሩ። አንተ የነዛ ጎሳ አይደለህም እንደ የመለፍለፍ ባህል ያለባችሁ ግን የናንበጣ ጎሳ ስለሆንክ እኮ ነው ነገሩ። ነግሬያት ነበረ እኮ እመቴ መስዬ ነግሬሽ ነበረ። ባጥሩ ተንጠልጥዬ ትግሬው ሽምባ እንጂ ባል አይሆንም ብዬ ነግሬያት ነበር።
አትሸወዱ። በፈለግኩ አስይዘኝ፣ እኔ ቡዳ ነኝ። ምክንያቱም ይህን people በትንሹ ካላንጫጩት ሳቢ ስለማይሰራ እርግጠኛው እኔ ነግራችኋለሁ። እኔ የብሬክስ እና የቺኩ prank ነው። ግደሉኝ፣ prank ነው። ላዳምጣችሁ አልችልም። ነፋም ገባኝ እንዴ ነፍሴ ቻፓ ነው። ሳፊዬ ሰፊዬ እንዴት ነኝ? ሰላም ነው ወይ?
በይቅርታ ታምናለህ? ቀላል በጣም prank ነው። አትሸወዱ ቤተሰብ። ምክንያቱም ባለቤቱና ብሬክስ እስር ቤት ነበሩ፣ መከራ አይተዋሉ ምናምን ነገር ሲወጡ የሆነ ነገራቸው መሰቀል አለበት፣ ጣራ ማውጣት አለባቸው ቢዝነሱን። እና በማየው ነገር ምን መሰል prank መሆኑን ያወቅኩት ከሚስቱ የበለጠ ለጓደኛው ሲቆረቆር ሳይ ብሬክስ ይችላል አልኩ። በቃ የሱፍ app ጓደኛዬም ወንድሜም ነው እንዳትናገሪው ሲል ባነንኩኝ። ያራዳ ልጅ ትባንናል እና አይነፋም። ተሙዬ 100% አሙጪው 100% የእኛ people ን እንዲህ ካላንጫጫውና መጨረሻ ላይ ይቅርታ ምናምን ካላልክ እንዴ ከሰበሰብክ ሳቢውን በኋላ እንዴ ጥሩ ነገር እንዳትሸወዱ ቤተሰብ ፈታ ይበሉ፣ ያጫውቱን። በዚህ ወጥቶ በዚህ ገብቶ ምናምን ምናምን ይጫወቱ፣ ግን prank ነው። ለዚህ ነው የምነግራችሁ። ቤትሻ ምን አባሽ የት ገባች? ስለዚህ ያንን ነው የምነግራችሁ። አትሸወዱ፣ ፈታ በሉበት፣ ተዝናኑ፣ ይመላለሱ ምናምን ነገር። ከዛ ደግሞ መጥተው መጨረሻ እኛ እኮ እንደዚህ እናንተ ምናምን ነገር ሰው አስታረቀን በሽማግሌ መጣ ምናምን ነገሩን ትተነዋል እንላለን። ተሙ የተናገርከው ግን በትክክል በትክክል እንዴ ብሬክስ smart ልጅ ነው። እንደ ህፃን እንዳታዩት። He's very sharp, very sharp, business minded ነው። ጎበዝ ልጅ ነው። ሚስቱን አሳልፎ የሚሰጥ ይመስልሃል እንዴ? ትንሽ እንሸቅል ነው ጨዋታው። ይቀልዳል እንዴ? ይሸቅሉ ትንሽ ቤተሰብ። አረ ችግር የለም የኛ ሰው ምንም አይላቸውም። ራሳችን ነው ራሳ ሽማግሌ ተታረቅን ምናምን ይመጣል፣ አለቀ። ሳሊናዬ ምንም ጣጣ የለው። ኩማ አንበሳ አውቆ ነው የከሳው ትላለህ ኩማሸ። እና ብዙ አትጨናነቁ ቤተሰብ። እንድ ስንት ሰው ነው ያያቸው? ለምን ያውቁታል tension ኑን የ social media የሆነ አበሻዊ ማለት ነው ስለማይሰራ ያለው አማራጭ ምንድን ነው? ሚስቴ እንግዲህ ተወጪው የሆነ ሳቢ እንሰራለን ብለዋታል። ስለዚህ ዶልዬ ግትስዩ ስጠይቃን ነበር ሄሉሻዬን እኮ ዊው ትላለ አንበሳዬ ማኛው ብቻ እኔ ባነንብኝ ይህን ነገር ትተነዋል፣ እናንተ እንዴት ነው የማይገባችሁ ምናምን ተብሎ ጨዋታ ይጀመራል። ግደለኝ እንዲህ it's not real። እንዴ እኔ ከመስፍን ፈይሳ በኋላ እኮ በቃኝ። ተሙ እንዴት ነው በመስፍን ፈይሳ የማትማረው? መስፍን ፈይሳ እኔ እዚህ ያለ አሜሪካን ሀገር ስመጣ ገብርኤልን ይዤ ነው የመጣሁት አለ። ገብርኤልን ይዤ መጥቼ በአንድ አመቷ ሚስቴ መጣ አባረረች። ይኸው መኪና ውስጥ ነው የምተኛው ይኸው ይህ ብሎ ምናምን ነገር ዋልን እኛ እንዴት እንዲህ ታደርገዋለች? በዚህ ወቅቱ ሩዋንዳ አረግ ነው 50,000 ላፎንቴ ያደረገ ከመቅጽበት በሳምንት ውስጥ 50,000 ዳላር ተሰበሰበ። በሰከንድ በሁለተኛው ቀን ቤት ገባ።